ካስማ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ መን ላ ነቢየ በዕደህ አማ በዕድ። ኢንሻአላሁ ተዓላ እንግዲህ ውይይት ስለ አንድነት የሚባለው ጨዋታ በጣም ሰፊ ጉዳይ ነው። የሙስሊሞች ብቻም ሳይሆን ለሰው ልጅ ሁሉ የሚያስፈልግ ትልቅ ትልቅ ነገር ነው። አላሁ ስብሓነሁ ወተዓላ በአጠቃላይ ትዕዛዙን ሲያወጣ እነ ሀዚሂ ኡመቱኩም ኡመተን ዋሒዳ ወአና ረቡኩም ፈዕቡዱን ይላል። እዚች ኡማ እዚች ሰው ዘር ዘንድ በአጠቃላይ ሌላ አመለካከት ውስጥ መግባት ቀርቶ መለያየት የሚባለው ነገር ቀርቶ እኛ የአምላክ ፍጡሮች ነን። የተፈጠርንበትን ዓላማ ደግሞ እያስተማረን ነው። ከአንድ አላህ የተፈጠርን ሰዎች ሁላችንም እምነታችን አንድ አምላክን ሆኖ ለአንድ አምላክ ብቻ አድረን አላህን ብቻ አምልከን እንድንኖር ነው ትዕዛዙ ሲወጣ። አለመታደል ሆነና ሸይጣን አለ፣ ነፍስያ አለ፣ እዚህ የተለያዩ አመለካከቶች ውስጥ ተጠምደን እንገኛለን። ይቺ ኡማ መጀመሪያ የሰው ልጅ ከተፈጠረ ጀምሮ እስከ 1000 ዓመት ድረስ አላህ ባወጣው መስመር ላይ ብቻ እየኖሩ ተአላህ ውጭ ያለ ሰው ሰራሽ አላህ የሚባል ነገር አልነበረም። ሰው ሰራሽ እምነቶች አልነበሩም። አላህ ያመጣውን አላህ ብቻ እየተመለከ ለ1000 ዓመታት ያክል እንደቆየ አሰሮች ያሳያሉ። አላህ ከኛ የሚፈልገው ሴቱም ወንዱም ትንሹም ትልቁም የተፈጥሮ መለያየት እንዳለ ሁሉ በቋንቋ ተለያይተን ሊሆን ይችላል። በመልክ ልንለያይ እንችላለን። በባህሪ ልንለያይ እንችላለን። ያ ሁሉ ለማን ማድረግ ይኖርብናል? አየቱ ሚን አያቲላሂ ተባረከ ወተዓላ እንደሆነ ቁርአን ላይ ተቀምጦ እናገኛለን። ቋንቋችን መለያየቱ አንዱ ባንዱ ላይ መፎጋገሪያ ሳይሆን መበታተኛ ሳይሆን ረዥም አጭር መሆኑ፣ የተለያዩ መልኮች መያዛችን፣ የተለያዩ አስተሳሰቦች፣ የተለያዩ አኗኗሮች መኖራችን የዚችን ዓለም አኗኗር እንዲጥም እንድናጣጥማት የሚያደርገን እንጂ ከአምላክ ሕግ ውጭ ወጥተን ተለያይተን መረዳዳትን ትተን እርስ በርሳችን እንድንጨፋጨፍና እንድንገዳደል የሚያስወስዱ ነገሮች አይደሉም። ይልቁንም ሁላችንም ተስጦዋችንን አላህ የሰጠንን ተስጦ በተለያዩ ቋንቋዎች እየተነጋገርን አንድነትን ጠብቀን አላህ በሚፈልገው መልኩ መኖር የሚባለውን ነገር ማስሄድ እዛ ላይ ነው ጉልበት የሚፈልገው። ይሄ አንድነት የሚባለው እንደ ዲናችንም ግዴታ የሆነ ነገር ነው። እንደ ተፈጥሮም እንደ ሰው ልጅ አኗኗርም አስገዳጅ ነገር ነው፣ ዶሩርይ ነው። ይህንን መሆኑን በመረዳት ታዲያ ስለ አንድነት በዚህ ብቻ ሳይሆን ዓለም ሊዘምርለት ግድ ይለዋል። መዘመር ብቻ ሳይሆን በአየር ላይ ብቻ አውርተን ተኖ የሚቀር ነገር ሳይሆን አንድነትን ከራሴ ጀምሬ እቤቴ ጀምሬ እስከ ቤተሰብ እስከ ማህበረሰብ ማሴር መቻል ነው። አንድነትን የሰው ልጅ በአጠቃላይ ተረድቶታል። ለማን አንድ መሆን አለበት፣ በምን መልኩ አንድ መሆን አለበት፣ በምን ላይ አንድ መሆን አለብን የሚለውንም ባይረዳው አንድነት በጥቅሉ ሁሉም በሚረዳው መልኩ ጠቃሚ መሆኑን ሁሉም ያውቃል። ሐታ ፖለቲከኞች እንኳ አንድነት ኃይል ነው እያሉ ሲፈክሩ ነበረ። አንድነት የዓለም ስምምነት ነው፣ ተስማምቷል። አንድ የምንሆንበትን ነገር ሸኽ አህመድ ወንድሜ እንደጠቀሰው አላህ ባወጣልን መስመር ተስማምተን መሄድ የምንችልበትን ነው። ይሄ የአንድነት ጉዳይ ሙስሊሞች ዘንድ እስኪ ምናልባችን መጣ እንደሆነ ሞክረው የሚል ሳይሆን ተሞክሮ ሲሰራበት የነበረ በእኛ መዋረድ በእኛ ባህሪ ችግር በመፍጠር ተለያይተን ሊሆን ይችላል። ሳንለያይ የተለያየን መስሎ ሊሆን ይችላል። በርካታ ነጥቦች ላይ ስንመለከት ሙስሊሙ የተለያየበት ምኑ ላይ ነው የሚለው ስንገባ በመሰረተ ትምህርቶቻቸው ላይ የተለያዩበት ነገር የለም። 100 በ80ው ተስማምተን እያለን በ20ዎቹ አለመስማማት ችግር ግን ተገኝቶብናል። ሁሉም ጣት እንኳ የተለያዩ ከፍና ዝቅ ይላሉ። ይሄ ያለ ነገር ሆኖ እያለ ልዩነታችን እንዳለ አንድነትን ተጠቅመን፣ ብቃታችንን ተጠቅመን ለአንድ አምላክ ማደርና ለኢስላም መኖር የሚባለው ነገር ነው የተሳነን። ይሄ ተሰርቶ ያውቃል። ያንን ሲሰራ የነበረውን እኛ በመጥፎ ስራችን በተለያዩ ነፍስያዎችና ሸይጣን የተበታተንን ሊሆን ይችላል። ሳንበታተንም የተበታተን መስሎን ሊሆን ይችላል። ያንን ደግመን ወደ መጀመሪያው ተመልሰን እንድገመው ነው። የሚያስማሙ ነጥቦች በርካታዎች አሉ። እኛ ጋር በተለያዩ ነገሮች አንድ ነን። ረሱል ዓለይሂ ሰላቱ ወሰላም ይህንን በጃሂልያ ተበታትኖ የነበረ፣ ነቢያቶች ሲያስተምሩት፣ አንድነትን ሲያስተምሩት፣ ሲሰሩበት የኖሩበት፣ የሞቱበት፣ ሀያታቸውን ሁሉ የፈጁበት ነገር ነው። በኋላ መጣና ጃሂልያው አጠፋፋው። በመሰረቱ አላህን የሚጠሉ ሰዎችና በአላህ የማያምኑ የሸይጣን አባላቶች አንድ ሆኖ ለአላህ ማደር የሚባልን ነገር አይፈልጉትም። ስለማይፈልጉት ነብያቶች ተቦታው ላይ በጠፉ ሰዓት ያመነጣጠል የሚባለው ነገር ይመጣል። በተለያዩ እምነቶችና በተለያዩ አመለካከቶች ይጠመዳል የሰው ልጅ። በዛን ሰዓት ረሱል ዓለይሂ ሰላቱ ወሰላም ተላኩ። አንድነትን አንድ ነብያቶች ሲያስተምሩት የነበረውን ማስተማር ጀመሩ። እያስተማሩ እያለ ግን አመሰራረቱን ስንመለከት በተለያዩ፣ አንዱ ከፉርስ የመጣ፣ አንዱ ከሩም የመጣ፣ አንዱ ከሀበሻ፣ ከተለያዩ አገሮች በተለያየ ቋንቋ የሚናገሩን ሰዎች አንድ አድርገው ጀመሩ። ይህን አንድነት ሲጣሉ ለብዙ ምዕተ ዓመታቶች ሲጨፋጨፉ የነበሩትን ወደ ወንድምነት ተቀይሮ፣ ወደ መለማመር ተቀይሮ፣ ወደ አንድነት ተመጥቶ إن هذه أمتكم أمة واحدة የሚለውን ቁርአን እስራ ላይ አዋሉት። እምድር ላይ ማምጣት ቻሉ። በዛ ዓለም አከበራቸው። ዛሊሞች ተሸበሩላቸው፣ መዝሉሞች የተበደሉ ሰዎች ደግሞ የድረሱልን ጥሪ ማስተጋባት ጀመሩ። ደረሱላቸውም። ተፍየል ጠባቂነት ዓለምን ኃላፊትና እስከሚጫንባቸው ድረስ በአጭር በትንሽ ቁጥር በአጭር ጊዜ ዓለምን ኃላፊትና መረከብ ቻሉ። ይሄ ምንድነው? የአንድነት ውጤትና ሂደት ነው። አንድነት ቁርአን አንድ ሁኑ አንድ ሁኑ እስካሁን ከመሻይኾቻችን ሲነሳ እንደነበረው ሐሳቡ ሐዲሶቹም ያስተሳሰሩባቸው ሲስተሞቻቸው ናቸው። አንተ እንደዚህ ነህ፣ ወንድማማችነት እንዴት እንዳደረጉ እየገለጹት በምሳሌ ሰው ልጅ በሚረዳው መልኩ የሚሰባሰቡበትን ነገር በእጅጉ ሰሩ። አንድነት የሚፈለገውን ያክል ሆነ። በምድር ላይ ለብዙ ዓመት ሲሄድ የሚያለያያቸው ነገር ካለ በዲናቸውም ሆነ መርጃ አላቸው። እዛ ቦታ ላይ ተመልሰው አሚር አላቸው። የአሚራቸው ላይ ጉዳዩን ያቀርቡታል፣ መፍትሄ ያገኙለታል። ያ ረሱል ዓለይሂ ሰላቱ ወሰላም የተጣሉን ሰዎች ያስታረቁበት፣ የተለያዩ ልቦናዎችን ያስማሙበት፣ ያቀራረቡበት ምክሮቹ ተቀምጠዋል። ዑለማዎቻችንን ጀዛቸውን አላህ ይክፈላቸው። በጽሁፍ ዶዒፉን በዶዒፍ ሶሒሁን በሶሒህ አስቀምጠው አጣርተው እንዳይጠናን ትርጉሙን እንኳ አስቀምጠው ባለጌ ገብቶ በማያበላሸው መልኩ ሰርተው ጨርሰውታል። ያንን ሲሰራ የነበረውን ተደርጎ የነበረውን መድገም ለኛ ስራው ቀላል ይሆናል። ከኛ መድገም የሚያስቸግረን ምንድነው? ነፍስያ ማቸነፍ ከተሳነን ነው። ያንን መድገም የሚሳነን ምንድን ሲሆን ነው? ልቦናችን በዱንያ ውስጥ ሰምጠን የዲንን ጉዳይ ችላ ስንለው ነው። እኛን ማሰባሰብ የሚቸግረን ዑለማኡ ቀጥታ ማህበረሰቡ ውስጥ መግባት ከተሳነን ነው። ኡመተል ኢስላም ዑለማ እልቡ ዘንድ አለ። ከምንም በላይ ዑለማን ያውቃል፣ ያፈቅራል። ያንን ፍቅሩን ግን እኛ ተከትለን ወርደን በየመንደሩ በየቤቱ በይፋም በሚስጥርም በግልም በሚፈለጉት ሐጃዎቻቸው ሰዎች በሚገኙበት ሁሉ ላይ እየወረድን የአንድነትን ስብከት ብናካሄድ አንድነት የሚጀመረው ከየት ነው? ከዑለማዎች ነው። ዑለማዎች እስቲ ኡማውን ቅድሚያ ና ተሰባሰብ፣ አንድነት ይበጅሃል፣ አንድነት መፍትሄ ነው ብለን ከተጫወት ዑለማው እስቲ መጀመሪያ አስተማሪ ክፍል አንድ እንሁን። ሐቂቀተን እኔ ፈትሼ ፈትሼ ብቻዬን ሁኜ አውጥቼ አውርጄ የተለያየንባቸው ነጥቦች ጭብጥ የማይሆኑ ናቸው። በዓለም ላይ ብንመለከት 100% 100% የማይገናኙ በእምነት ደረጃ ዕለታዊ ጉዳይ ብቻ አስማምቷቸው አንድ ሆነው እየሰሩ ይገኛሉ። አይሁድን እንመልከት፣ ህዝበ ክርስቲያኑን እንመልከት። በአመለካከት በአንድ ዒሳ እንኳ ዓለይሂ ሰላም ያላቸው ልዩነት አይሁዶች በልጅነቱ ካላባት ስለተወለደ ዲቃላ ነው ሲሉ ነበር። በኋላ ተአምራቶችን ባሳየ ሰዓት ደጋሚ ነው ሲሉ ነበር። ከዛም በኋላ እነዚህኞቹ ደግሞ አምላክ ነው፣ ብቸኛ አምላክ ነው፣ ወይም ደግሞ የአምላክ አንድ ሶስተኛ ነው አሉ። ወይም የአላህ የክቡር ልጅ ክቡር ነው፣ የአላህ ልጅ ነው፣ ክቡር ነው፣ ሊመለክ ይገባል። በዛ አይነት አስተሳሰብ አንዱ ድቃላና ደጋሚ ባይ ነው፣ ሌላኛው አንጃ ደግሞ አምላክ ወይም የአምላክ ልጅ ወይም አንድ ሶስተኛ አምላክ ነው የሚል አስተሳሰብ የያዙ ሰዎች እኛ በመካከላቸው አለን። ቢያንስ ድቃላ አንልም፣ ደጋሚ አንልም፣ ዒሳን ቢያንስ አምላክ አንልም። ልክ የተከበረ እንደ ማንኛውም መልእክተኛ የተከበረ መልእክተኛ ነው የምንል መካከለኛ አስታራቂ ሐሳብ ይዘን የመጣን ሰላም አምባሳደሮች ማለት ይቻላል። ሆኖም ግን በአሁኑ ተጨባጭ ስናይ የአመለካከት ሰማይና መሬት ያሉት ሰዎች ታጥፈው አንድ ሆነው ኡመተል ኢስላም ላይ ጦር ከፍተዋል። በአቂዳ አይገናኙም፣ በቋንቋ አይገናኙም፣ በሀገር አይገናኙም። ነገር ግን አንድን ነገር ለማስኬድ ተስማምተው ያሉበት ደረጃ ነው። እኛ ግን አንድን ነገር አንድ ሆነን አላህ ሱብሓነሁ ወተዓላ አምላካችን እንደሆነ ዓለመል ኢስላም የሚስማማበት ነጥብ ነው። ረሱል ዓለይሂ ሰላቱ ወሰላም የሁላችን መልእክተኛ መሆናቸው ማንኛውም ስም ያለው ሰው የሚያምንበት ነው። የቁርአን ህገ መንግስታችን ቁርአን መሆኑን ሁሉም ሙስሊም ይቀበላል። ሶሒህ ሐዲሶች መረጃችን እንደነበሩ ሁላችንም ኢጅማዑል ኡማ እንደዚሁ የሁሉም መርጅዕ መሆኑን ሁሉም ኡማ የሁሉም አመለካከት ያለው ይስማማል። የሐጅ ስነ ስርዓትን ብንመለከት የጾም ረመዷን የሚባለው ሌላው ሙስሊም ሸዕባንን እጾማለሁ ብሎ የጀመረ እስካሁን ድረስ የለም። በሌላ ሀገር ያለው ደቡብ ላይ ያለው ሙስሊም እኔ ሸዋልን ነው ያለ የለም። ወር ረመዷንን ነው የሚያፈጥሩባት የሚያስሩባት። በረመዷን ውስጥ የሚሰሩት ዒባዳዎች ሁሉ ተመሳሳይ ናቸው። أركان الإيمان أركان الإسلام የሚለው ላይ ብንሄድ በ80% ተስማምተን ያለ ነው። ምናልባት ያልተግባባንባቸው ነገር ከተጻፉት ውጭ ሊሆኑ ይችላሉ። እነዛን ነገር ደግሞ ሰው በ80 ከተስማማን 20ዎቹን በ80ው እየተጋገዝን እየተባበርን እየሰራን ከቆየን እነዛን በውይይት እየተወያየንባቸው ወደ መረጃ እያስተና وأصلحوا ذات بينكم ብሎ ቁርአን ባስቀመጠልን መልኩ ውስጣችንን ታስተካከል መተማመን ተመጣ፣ ፍቅር ከመጣ፣ መተሳሰብ ተመጣ፣ አካሌ ነው ረሱል ዓለይሂ ሰላቱ ወሰላም አካል ነህ ብለናል። አካሌ ነው የሚለው ስሜት እኛ ላይ ከመጣ እነዛ 20ዎቹ 100 ሊደፈኑ ይችላሉ። ባይደፈኑም እስከ 90 ድረስ ሊደርሱ ይችላሉ። እነዚህን ችግሮች ታዲያ ተቻችለን ባለው ነገር ተባብረን አንድነታችንን አዳብረን ማህበረሰባችንን በአንድነትን አስተምረን አንድ እንዲሆኑ ኮትኩተን የማስተማሩ ሂደት የመጀመሪያው የዑለሞች አንድነት ነው። አንድነት ጥሩ ነው ብለን ስናውጅ እኛ አንድነት ጥረን ተጣጥረን ነፍስያን ሰብረን አንድ መሆን አለብን። አንድ መሆን ሲባል መጨፍለቅ ማለት ግን አይደለም። በተለያዩ የዒባዳ ስርዓቶች ላይ በተለያዩ አስተሳሰቦች ላይ እየተረዳዳን እየተግባባን መቀጠል መቻል ነው። አላህ አላሃችን እንደሆኑ እንደምናምን ሁሉ እኛም ሙስሊም ሙስሊም ወንድማችን ነው፣ ችግር ካለበት እየተራረም ክፍተት ያለበትን ነገር እየዘጋን እየተማማርን የምንቀጥልበት ነጥብ እንጂ የምንለያይበት ነገር አይደለም። አንድነት አስፈላጊ ነው። አንድነትን እዚህ ብቻ አይደለም፣ በርካታ ዑለማዎች እየተሰባሰብን እንመካከርበት፣ እኛ እናስተካክል፣ ከዛ ደግሞ ወደ ህዝባችን እናውርደው። ህዝባችን አያስቸግረንም። መስጂድ ስራ ብንለው ይሰራል፣ ሙት ቢሉት ይሞታል። ችግሩ እኛ ላይ ነው። ቅድሚያ እኛ ራሱ መተራረም መቻል አለብን። አንድነትን ስራ ላይ አውርደን ማሳየት መቻል አለብን። ጀዐለኒላሁ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።